ሰላም ውድ ተመልካቾቼ፣ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ቆንጆ የጾም በየአይነት እንሰራለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ደወሏን በመጫን ቤተሰብ የሆኑ፣ እንዲሁም የምታበረታቱኝ like፣ share፣ comment እያረጋችሁ ድጋፋችሁ የምትሰጡኝን ሁሉ ደግሞ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንግዲህ ዛሬ ከሳላዱና ከሽሮ በስተቀረ ሁሉንም አብረን እንሰራለን። እነሱን ያው ሰዓት ላለማስረዘም ብዬ ሁለቱን አላካተትኩትም። መጀመሪያ ፎሶሊያና ካሮት መስራት ጀምራለሁኝ። እሱን ለመስራት ሽንኩርት፣ ነጭ ሽንኩርትና ዝንጅብል የተፈጨ ዘይት እጠቀማለሁኝ። በተረፈ የተፈጨ ካሮትና የተቆራረጠ ካሮት ነው የምጠቀመው። ፎሶሊያውን መጀመሪያ ጠብሰዋለሁ በባዶ፣ ያለ ዘይት በባዶ እንትን ላይ ምንድነው መጥበሻ ላይ ጥብስ አደርገዋለሁኝ። እሱን ከጠበስኩ በኋላ ነው የምከተው። ምክንያቱም ዝም ብዬ ከከተትኩት አጥቤ ውሃ ነገር ይይዝብኛል እና ደረቅ ያለ ስለሆነ መስራት የምፈልገው መጀመሪያ ጠብሼ ከዛ እቀላቅለዋለሁ ማለት ነው። እንግዲህ አብራችሁን ቆዩ። ፎሶሊያ በካሮቱ አልቋል። አሁን ደግሞ ቆስጣ በካሮት ነው የምሰራው። መጀመሪያ ሽንኩርት፣ ነጭ ሽንኩርት እና ዝንጅብል እና አረንጓዴ ሽንኩርት የሚሉት አለ አይደል? እሱን ጨምሬ አንድ ላይ በደንብ አርጌ ጥብስ አርጌ አቁላለዋለሁኝ። ከተቁላላልኝ በኋላ ቆስጣውን እጨምራለሁ። ቆስጣውን ትንሽ በሰል ካለ በኋላ ወደ መጨረሻ አካባቢ ላይ ደግሞ ካሮት እጨምራለሁ። ካሮትን መጀመሪያ ማልጨምርበት ምክንያት ያው ካሮቱ እንደምታውቁት ብስል ነው የሚለው ወዲያው እና በጣም ሙትት ያለ የበሰለ ካሮት እንዳይሆን መጨረሻ ላይ ጨምሬ ጨው ጨምሬ አወጣዋለሁ ማለት ነው። አብራችሁን ቆዩ። አሁን ቆስጣው አልቋል። አሁን ደግሞ ክክ፣ አተር ክክ፣ አልጫ ክክ ነው የምሰራው። አልጫ ክኩ already የተቀቀለ ነው። ይሄንን ትንሽ እርድ፣ ነጭ ሽንኩርት እና ዝንጅብል አንድ ላይ የተፈጨ ስለሆነ ይሄንን እንደምታዩት እንደዚህ ጥብስ አርጌ አቁላለዋለሁኝ። እርድም ትንሽ ጨምሬ ማለት ነው። እንደዚህ በደንብ አርጌ ካቁላላው በኋላ የተቀቀለውን ክክ እጨምራለሁ ማለት ነው። ይኸው እንደዚህ እንደምታዩት የበሰለ ነው።
ጨምራለሁ። ከዛ ያው በደንብ ከተንተከተከ በኋላ ጨው አድርጌ ይወጣል ማለት ነው። ሌላ የተለየ ስራ የለውም የክኩ። እንግዲህ አብራችሁን ቆዩ። እንግዲህ ክክ ወጡ በስሎ ደርሷል። አሁን ደግሞ ካሮትና ድንች አልጫ ነው የምሰራው። በጣም ውሃ ያለው ሳይሆን ጥብስ ያለ ነው የምሰራው። ያው እንደተለመደው ሽንኩርት እንደዚህ ተለቅ ተለቅ አድርጌ ከትፌያለሁኝ። ሽንኩርቱንና ይሄንን አረንጓዴውን ሽንኩርት እና ነጭ ሽንኩርትና ዝንጅብል አረግበታለሁ። እነዚህን ጥብስ አድርጌ ካቁላላው በኋላ ድንች ነው መጀመሪያ የምጨምረው። እኔ ድንች ካሮት ብዙ ጊዜ ወደ መጨረሻ ነው የምጨምረው፣ ምክንያቱም የበሰለ ካሮት ብዙም አንወድምና በጣምም እንዳይበስል መጨረሻ ላይ ነው ማረገውና መጀመሪያ ድንቹ በሰል ሲልልኝ ካሮቱን መጨመር እጀምራለሁ ማለት ነው። ከዛ ያው ጨው አድርጌ ይወጣል። ሌላ ምንም የተለየ ነገር አላረግበትም። እንግዲህ አብራችሁን ቆዩ። አሁንም መጨረሻ ላይ እንግዲህ የምሰራው ክክ ምስር ነው። ቀይ ክክ ምስር ማለት ነው። እና እነዚህን እንግዲህ በርበሬ ሽንኩርቱ በደንብ እስኪቁላላልኝ ድረስ ያው ጊዜ ይፈልጋል። በርበሬ ስለሆነ እንደሌላው አይደለም። ትንሽ ጊዜ ወስጄ በደንብ አቁላለዋለሁ። እስከዛ ድረስ ምንድነው የማደርገው? ምስሩ ብዙ ጊዜ ሲታጠብ እና ትንሽ ዘፍዘፍ ሲል ጨጓራ አያምም ይባላል። እና እኔ ስሰራ ብዙ ጊዜ ምንድነው የማደርገው? በሙቅ ውሃ ቀድሜ ትንሽ ዘፍዘፍ አደርገዋለሁ። ከዛ በደንብ ውሃው ጥርት እስኪል ድረስ አጥበዋለሁኝ። እኔ ራሴ ጨጓራዬን ያመኛል። ምንድነው ምስር ስበላና ትንሽ እንደዚህ አድርጌ ስሰራው ግን በደንብ ለውጥ አለው። ስለዚህ በደንብ ካጠብኩት በኋላ በርበሬው ከተቁላላልኝ በኋላ መጨረሻ ላይ እጨምራለሁ ማለት ነው። በቃ እንግዲህ በዚህ መልኩ ሰርቼ እጨርሳለሁ ማለት ነው ሁሉንም።
ውድ ተመልካቾቼ፣ እንግዲህ እንደምታዩት ምግቡን ሰርቼ ጨርሻለሁኝ። እንጀራ አቅርቤያለሁ። ሁሉንም የሰራሁትን እንግዲህ እዚህ እንጀራው ላይ አውጥቼዋለሁኝ ከ salad ና ከሽሮ በስተቀረ ማለት ነው። ቅድም ያልገለጽኩላችሁ ከፎሶሊያ በስተቀር አትክልቶቹ ላይ ሁሉም ላይ ቃሪያ መጨረሻ ላይ ጨምሬያለሁ። ቀይ ወጡ ላይ ደግሞ ሳቁላላ ወደ መጨረሻ አካባቢ ኮረሪማ ትንሽ ጨምሬያለሁኝ። በተረፈ በዚህ መልኩ እንግዲህ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት እንደተለመደው like፣ share፣ subscribe፣ comment ማድረጋችሁን አትርሱ። የምታበረታቱኝን ሁሉ ደግሞ አሁንም አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ።